ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world, again, at last.
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia. Barcelona's time now. It's Alexia's time now.
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ።
ሰላም አድማጮቻችን፣ እንዴት ናችሁ? የ2025 የባሎንዶር አሸናፊዎች ኦስማን ደምቤሌ በወንዶች፣ በሴቶች ደግሞ አይታና ቦንመቲ ኮንካ ለሶስተኛ ጊዜ በተከታታይ በማሸነፍ እንግዲህ የ2025 አሸናፊ ሆኗል። በታሪክ ለመጀመሪያ ጊዜ ከመጨረሻ 30 እጩዎች ውስጥ ባሎንዶርን ያሸነፈ አንድም ተጫዋች ያልተካተተበት የ2025 የባሎንዶር ሽልማት አንድም ጊዜ ክብሩን ያልተጎናጸፉ ተጫዋቾችን ነበር ያፋጠጠው። ይህን ሽልማት የሚያዘጋጀው ፍራንስ ፉትቦል ሲሆን ባሎንዶር ማለት ትርጉሙም የወርቅ ኳስ ማለት ነው። ይህ የባሎንዶር ሽልማት ለእግር ኳስ ተጫዋቾች ከሽልማቶች ሁሉ የተለየ ሲሆን ብዙዎች ይህን ሽልማት ቢፈልጉትም ለዚህ ክብር ግን የሚታደሉት ወይም ደግሞ የሚያገኙት ጥቂቶች ናቸው። ለመጀመሪያ ጊዜ የባሎንዶር ሽልማትን ያሸነፈው ተጫዋች እንግሊዛዊው ስታንሊ ማቲውስ ሲሆን ጊዜውም እንደ አውሮፓውያን አቆጣጠር በ1956 ነበር። በባሎንዶር ታሪክ አፍሪካዊ ሆኖ ያሸነፈ ብቸኛው ተጫዋች ደግሞ ላይቤሪያዊው ጆርጅ ዊሃ ሲሆን እንደ አውሮፓውያን አቆጣጠር በ1995 ለኤሲ ሚላን እየተጫወተ በነበረበት ጊዜ ነበር። አርጀንቲናዊ ኮከብ ሊዮኔል ሜሲ ቀደም ሲልም የባሎንዶር ስነስርዓት ከመከናወኑ አስቀድሞ ስለ ባሎንዶር ሰፋ ያለ ዝግጅት ማቅረብ ይታወሳልና እዛ ላይ ሳነሳ ሜሲ ብቻውን 8 ባሎንዶሮች ወስደዋል። የሌሎች ሀገራት ባሎንዶር አነሱ የሚባለው 3 4 ተጫዋቾች ተደምረው እንደሆነ ገልጬ ነበርና ሜሲ ብቻውን ችሎ ሀገር ሆኗል ባሎንዶርን በማሸነፍ 8 ጊዜ ብያለው። ከእሱን ተከትሎ እንግዲህ ክርስቲያኖ ሮናልዶ ነው 5 ጊዜ ባሎንዶርን ያሸነፈው። እዛው ፖርቹጋል ላይ ደግሞ ኢዞቢዮና ሉዊስ ፊጎ ይህንን ክብር ማግኘታቸው የሚታወስ ነው። ፈረንሳይ ተጫዋች ኦስማን ዴምቤሌ ባሳለፍነው የውድድር ዓመት ከፒኤስጂ ጋር ስኬታማ ጊዜን ያሳለፈ ሲሆን ክለቡ በታሪኩ ለመጀመሪያ ጊዜ የአውሮፓ ቻምፒዮንስ ሊግን ዋንጫ ሲያነሳ፣ ኩፕ ደ ፍራንስን ሲያነሳ፣ ፍሬንች ሊግ ሲያነሳ፣ በአጠቃላይ የአውሮፓ ሱፐር ካፕን ጨምሮ ከዓለም ክለቦች ዋንጫ በስተቀር ዋንጫዎችን ሲያሳካ ለቡድኑ ቁልፍ ከነበሩ ተጫዋቾች አንዱ መሆኑን ጠቅቻለሁና አሸናፊነቱ ብዙዎች እንደገመቱት ሆኗል ማለት ነው። በሴቶቹ አይታና ቦንማቲ ምንም ጥርጥር የለውም። ምንም ባርሴሎና የአውሮፓ ሴቶች ቻምፒዮንስ ሊግ ዋንጫን በአርሰናል ተሸንፎ ቢያጣም እንደዚሁም ደግሞ ከስፔን ብሔራዊ ቡድን ጋር አውሮፓ ዋንጫ ፍጻሜ ደርሳ አይታና ቦንማቲ በነ ኮል ኬሊ አርሰናል በነ አሊሻ ሩሶ አርሰናል ተሸንፈ የአውሮፓ ዋንጫን ብታጣም በግሏ ድንቅ ብቃት በማሳየት ባለፉት ጊዜያት ወጥ የሆነ አቋም ነው ያሳየችው። በ24ም ባርሴሎና የአራትዮሽ ዋንጫን quadruple ን ሲያሳካ ቁልፍ ሚና ከተጫወቱ ተጫዋቾች አንዷ ነች። ለ5 ተከታታይ ዓመታትም የባሎንዶር ሽልማት ከባርሴሎና አልወጣም ማለት ነው። በሴቶች አይታና ቦንማቲ 3 ጊዜ አነሳች። ከዛ በፊት ደግሞ 2 ተከታታይ ጊዜ ደግሞ የቡድን አጋሯ አሌክሲያ ፑቲያስ ነው ያነሳችውና ይህንን ነው እንግዲህ ዘንድሮ የደገመችው ማለት ነው። የባሎንዶር አሸናፊዎችን በየዘርፉ መጀመሪያ እንመልከታቸው። ኦስማን ዴምቤሌ እና አይታና ቦንማቲ የ2025 የባሎንዶር አሸናፊ ሆነዋል። ኦስማን ዴምቤሌ ከፒኤስጂ እንደዚሁም በብሔራዊ ቡድን ደረጃ ለፈረንሳይ ነው የሚጫወተው። አይታና ቦንማቲ ደግሞ ለባርሴሎና ሴቶች ቡድን ነው የምትጫወተው፣ ለስፔን ብሔራዊ ቡድን ነው የምትጫወተው። የዓመቱ ምርጥ ወጣት ተጫዋች ላሚን ያማል ሆኗል ከባርሴሎና እና ከስፔን። በሴቶች ቪኪ ሎፔዝ ሆናለች ማለት ነው ከባርሴሎና እና ከስፔን። ይቺ ተጫዋች ድንቅ እንቅስቃሴ ስታደርግ ነበር የነበረው በፔሮሚዮ ባርሴሎና ውስጥ ማለት ነው። የዓመቱ ምርጥ ግብ ጠባቂ ደግሞ አሁን ለማንቸስተር ሲቲ የፈረመው አምና ደግሞ ለፔዤ ሲጫወት የነበረው ጃንሉጂ ዶናሩማ የጣሊያናዊ ግብ ጠባቂ ሆኗል ማለት ነው። በሴቶች ደግሞ የቼልሲና የእንግሊዝ ብሔራዊ ቡድን ግብ ጠባቂ ሃና ሀፕተን አሸናፊ ሆናለች ማለት ነው። የዓመቱ ምርጥ አጥቂ አምና ለስፖርቲንግ ሊዝበን አሁን ደግሞ ለአርሰናል ፈርሞ እየተጫወተ የሚገኙ ቪክቶር ዮኬሬሽ ሲሆን በሴቶች ደግሞ ኢዋ ፓዮር ነች ያሸነፈችው ተጫዋች አምና ድንቅ እንቅስቃሴ በባርሴሎና ውስጥ ሲያደርጉ ከነበሩት ከነ ክላውዲያ ፒና እስከተጎዳችበት ጊዜ ድረስም ኪካ ናዛሬትስም በጣም ድንቅ እንቅስቃሴ ታደርግ ነበረች የፖርቹጋላዊ ተጫዋች እና Era Player ሆናለች ማለት ነው። የአመቱ ምርጥ አሰልጣኝ ደግሞ የፔዤ አሰልጣኝ ስፔናዊ ሉዊስ ኤንሪኬ ሆኗል ማለት ነው። ፔዤን ለነዛ ሁሉ ድሎች አበቃ፣ ለአምስት ዋንጫዎች አበቃ ማለት ነው። እንግዲህ የዓለም ክለቦች ዋንጫን ፔዤ በቼልሲ ከመሸነፉ በስተቀር ሁሉንም ዋንጫዎች አሳክቷል እና ለዚህም ደግሞ ቁልፍ ሚና የነበረው ሉዊስ ኤንሪኬ ነበር። በሴቶች ሴሪና ቬግማን የእንግሊዝ ብሔራዊ ቡድንን፣ ሆላንዳዊት ነች። ለእንግሊዝ ብሔራዊ ቡድን እንግዲህ ለአውሮፓ ሴቶች ዋንጫ ያበቃች ነች። እሷ የአመቱ ምርጥ ሴቶች አሰልጣኝ ሆናለች ማለት ነው። የአመቱ ምርጥ ክለብ በወንዶች ፔዤ፣ በሴቶች ደግሞ አርሰናል ሆኗል ማለት ነው። ጠንካራውን ባርሴሎና በስቲና ብላክስቲኒየስ በዚች በስዊድናዊት ተጫዋች አንድ ጎል 1-0 አሸንፎ ነበር የአውሮፓ ሴቶች ቻምፒዮንስ ሊግን በታሪኩ ለሁለተኛ ጊዜ እንደ አውሮፓውያን አቆጣጠር ከ2006/2007 የውድድር ዘመን በኋላ ሲያነሳ እንግዲህ ከፍተኛ ሚና ተጫውታ ነበረች ተጫዋች። አርሰናል ጥሩ እንቅስቃሴ በአውሮፓ ቻምፒዮንስ ሊግ በማሳየቱም የአመቱ ምርጥ ቡድን ሆኗል። ኦስማን ዴምቤሌ፣ ላሚን ያማል እና ቪቲኒያ ከአንደኛ እስከ ሶስተኛ ያለውን ደረጃ ሲይዙ የሊቨርፑል ሞሐመድ ሳላህ አራተኛ ሆኖ ነው የጨረሰው። ሶስት ውስጥ መግባት ነበረበት የሚል ነገር እየተነሳ ነው። ምክንያቱም ሞሳላ የእንግሊዝ ፕሪሚየር ሊግን ብቻ ቢሆንም አምና ያነሳው ሪከርዱ ግን ከየትኛውም አውሮፓ ላይ ካሉ ተጫዋቾች የሚበልጥ ነው ማለት ይቻላል። በ consistency ም ረገድና ቢያንስ ኦስማን ደምቤሌ፣ ላሚን ያማልና ሞሳላ መታጨት ነበረባቸው ማለት ነው። ከቪቲኒያ ይልቅ ሞሳላ ሶስት ውስጥ መግባት እንደነበረበት ነው የተገለጸው። ልክ በሴቶቹ ከማሪዮና ካልዴንቴና አሊሺያ ሩሶ እንዳሉ ሆኖ ልክ ኮልኬሊ መግባት ነበረባት እንደተባለው ሁሉ ሶስት ውስጥ እንግዲህ ሞሳላም ደግሞ አራተኛ ሆኗል ማለት ነው። በሴቶች አይታና ቦንማቲ፣ ማሪዮና ካልዴንቴና የአርሰናሉ አጥቂ እንግሊዛዊቷ አሊሺያ ሩሶ ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘው ጨርሰዋል ማለት ነው።
ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world! Again! At last!
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia! Barcelona's time now! It's Alexia's time now!
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ።